መቅዲን በጣም ነው የምወዳት፣ በጣም ነው የማፈቅራት። Audience ፊት እዚህ መናገር ስላለብኝ ነው የምናገረው። ያው ሰው ስሜት አይደበቅም፣ ስሜት ነው ሰው የሚናገረው እና እሷ የራሷን ትናገራለች። አልወድህም ማለት ትችላለች፣ መካር ትችላለች። እኔ ግን በጣም እንደምወዳት ነው እና እንደዚህ እና ስሜቷን እሷ ትቀጥላለች። ቀጥይ ቀጥይ።
ምን ልቀጥል?
እሺ፣ ምን ያስቅሻል? ቀጥይ። እኔ የራሴ ስሜት እኮ ነው አይደል? በእኔ ስሜት እሷ አይመለከታትም።
ስለ እንትኑ ነው ልናወራ የመጣ ነው።
ስለምን?
ስለ በፊት ቀረጻ።
እኮ እኔ ተመልካቾች እስካሁን በፊት የነበረው already እንደ prank ነው አስበን የነበረው። እኔ እንደ prank አይደለም ያሰብኩት። ያው እንደ prank መጀመሪያ አንድ ሁለት ሶስት ክፍል ላይ እንደ prank አድርጌ አስቤው ነበረ። በኋላ ደግሞ እኔ ትንሽ ስሜቱ እያደረብኝ መጣና ከመቅዲ ጋር የራሴን ነው ሚዲያ ላይ መናገር ስላለብኝ ነው። ስለ ሰው አይመለከተኝም። እኛ ጋር ጎናችን ያለ ጓደኛችን አይመለከተኝም። ግን ውስጤ ያለው ነገር ደግሞ እንደምወዳት ከእሷ ጋር መሆን እንደምፈልግ አይነት ስሜት ነው የሚሰማኝና እናንተ ፊት ነው ያው እኔ አስፈላጊ ሆኖ ከተገኘ ፍቅሬን ዛሬ እገልጽላታለሁኝ እና እኔ እንደዛ ነው። እኔ መብቴ ነው። እኔ መብቴ፣ እኔ የራሴን ስሜት ነው የተናገርኩት።
እኔ እኮ ስለ ስሜት አይደለም አሁን ልናወራ የመጣ ነው።
እኔ አይደል እኮ ለአንቺ ብዬ አሁን አንቺ ለምሳሌ ላትፈልጊ ትችያለሽ አይደለ? እንደማትፈልጊ ለ audience ተናገሪ እኮ ለ audience
ሌላ ነው አሁን ልናወራ የመጣን ስለ ስራው ነው።
እኮ ስለ ስራው የሰራ ነው ቪዲዮ እንደ prank አስበን ነው የሰራ ነው ቪዲዮ አይደለ?
አዎ።
ከዛ በኋላ አንቺን መጀመሪያ ሳወራሽ አዎ ለ prank ነው። ከዛ በኋላ እኔ ደግሞ ያው መሀል ላይ ይታወቃል አይደል? አንዳንዴ ሰው ስራ አብሮ በስራ ሂደት ላይ እያለ ወይ እንደዚህ በመግባባት ደረጃ የሆነ ስሜት ውስጥ ሊገባ ይችላል። እሱ ደግሞ ተፈጥሯዊ ነገር የሆነ ነገር ነው፣ ምንም ማድረግ ስለማይቻል ማለት ነው። So የኔን ስሜት ነው የተናገርኩት።
ስለዚህ እንድታውቁልኝ የምፈልገው የመጀመሪያው ቪዲዮ prank ነው።
Okay፣ አዎ እኮ መጀመሪያማ ሁለተኛ ሶስተኛ ቪዲዮ ሁለተኛ ሶስተኛው ቪዲዮ prank ነው።
ስላንተ ስሜት አይም የመጀመሪያው።
እኮ አዎ፣ መጀመሪያ የሰራ ነው prank ነው። የመጀመሪያ የሰራ ነው። ሁለተኛውም ላይ የሰራ ነው prank ነው። ሶስተኛውም እንደዛ ነው። አራተኛው ላይ ግን በእኔ ስሜት አራተኛው ላይ ተቀይሮብኛል። የኔ ስሜት አራተኛው already አምስተኛ ይሄ ማለት ነው።
ስሜት Okay።
እና እኔ ያው ሚዲያ ስለሆነ ምናምን ስለሆነ አይደለም፣ የሚያስደብቀኝ ነገር ስለሌለ ነው ስሜቴን እየገለጽኩልሽ ያለሁት። እምቢ ማለት እሺ ማለት የራስሽ ፋንታ ነው የሚሆነው።
ማለት ምን ነው እምቢ? እሺ?
ማለት እንደምወድሽ እንደማፈቅርሽ እዚያው ፊት ለፊት ያው ለአንቺ የተለየ ስሜት አለኝ። እሱን ነው የምናገረው። እዚህ አሁን ካሜራ ፊት ስለሆነ አይደለም፣ እኔ የሚያስፈራኝ ነገር ስለሌለ ነው የምናገረው። እና ያው እንግዲህ ቀረጻ ቦታ ነው ያለ ነው። የፈለግሽ ስሜትሽን መናገር ትችያለሽ አንቺ የፈለግሽው።
እኔ አሁን መናገር የፈለኩት ስላለፈው ቪዲዮ ነው።
እሺ።
እንጦጦ ላይ ስለነበረው Prank ነው።
Okay።
ያንን እንድታውቁልኝ ብቻ ነው። ያው ስላንተ ስሜት እኔ የምለው ነገር የለም።
አዎ ማለት ያው የፈለግሽውን አንድ ነገር ማለት ትችያለሽ። በእርግጥ ያው ተመልካቹስ ምን ትለዋለች ወይ ምንድነው መልስሽ ምናምን የሚሉ እንግዲህ ያው ወንድ ልጅ
እንደ normally እንደዚህ
እንደ እህትና እንደ ወንድም ሆነን መቀጠል እንችላለን።
አይ እህትና ወንድምማ እንዳለ ነው፣ ልክ ነው። ግን ከእህትና ወንድምነት ውጪ ደግሞ እኔ እንደዚህ አይነት ስሜት አለኝ እኔ ምን ይመስልሻል?
ከዛ ያለፈ ምንም ነገር አይኖርም። ከእህትና ወንድም ያለፈ ምንም ነገር አይኖረንም።
አዎ እኮ አይኖረንም ሳይሆን አይኖረንም አይኖረኝም በይ አንቺ እኔን እንትን አትበይ እ?
እኔ ከወንድምነት ያለፈ ምንም ስሜት የለኝም ላንተ።
ይደብራል። እንደዛ ማድረግ የለብሽም።
ኧረ ወይኔ።
አመሰግናለሁ። ስሜ መቅደስ የኔ ሰው።
መቅደስ የኔ ሰው። እሺ እንግዲህ የተመልካቾች እውነታውን ስንናገር ምንድነው ሰሞኑን በዚህ በሀብ ፊልም ፕሮዳክሽን የተለቀቀው ቪዲዮ መቅዲና ሀብታሙ ተብሎ በፍቅረኛ ስም የተለቀቀው ቪዲዮ በርካቶቻችሁን አስደንግጧችኋል። ብዙዎቻችሁ ተገርማችኋል። ምክንያቱም እኔ ጋር ከብዙ ጊዜ በዚህ በእኔ ዩቲዩብ ቻናል እንተዋወቃለን እና የተለያዩ interview ዎች ሰጥቻለሁ። ዱብዳ ሆኖባችኋል ከመቅዲ ጋር የነበረን ፍቅርና ዛሬ ግን እውነታውን ስንነግራችሁ መቅዲ ጋር ምንም አይነት ግንኙነት የለንም። አላቃትም፣ አታቀኝ ከስራ ውጭ ማለት ነው። እና እስኪ የነበረው ነገር እንግዲህ ያው ዩቲዩብ ላይ እንደሚሉት ማለት ነው፣ ወይም ደግሞ እናንተ እንደምታውቁት prank ተብሎ ነው የሚጠራው። እንደኔ prank አይደለም፣ ትምህርታዊ የሆነ ቪዲዮ ነው የሰራነው። እኔና መቅዲ ፍቅረኛ ሆነን ብንጋጭ መሀል ላይ ሰዎች በምን አይነት መንገድ ያስታርቁናል፣ ወዳጃችንስ ማን ነው፣ ጠላታችንስ ማን ነው የሚለውን ነገር ለማየት፣ እንዲሁም ደግሞ ተመልካቾች ምን አይነት አስተያየት ይሰጣሉ፣ ያባብሳሉ፣ ያለው ነገር እንዴት ነው የሚለውን ነገር ለማየት እኔ በርካታ ነገሮችን የወሰድኩበት ትምህርታዊ ቪዲዮ ነው። እንደ መቅዲ ደግሞ ምናልባት እሷ እንደምታውቀው prank ነው ነው የምትላችሁና እስኪ ስሜቷን ተናገር። የነበረው ቪዲዮ እንዴት ነበረ? በምን አይነት መንገድ ነው የሰራነው? ከራስሽ አንደበት።
ሰውን ያስተምራል ብዬ አስባለሁ። ያው prank ቢሆንም ብዙዎች አስተያየት ሰጥተዋል። ያው እኔ ቪዲዮ ላይ እንደታየሁት ባልሆንም ሰዎችን ለማስተማር ብለን ይህን ስራ ሰርተናል። እድሉን ስለሰጠኝም በዚህ አጋጣሚ አመሰግናለሁ።
እሺ፣ ቀጣይ ሀሳብ ጨረሽ? እሺ፣ እኔ ልግባላት እና ተመልካቾች፣ እሺ፣ እውነት ነው የተናገረችው ነገር። በነገራችን ላይ ብዙ ነገር ማለት ቢቻልም ስለ መቅዲ፣ መቅዲ አይናፋር ነች። ቅርብ ጊዜ ነው የመጣችው። እኔ ያው አዲስ አበባ ነው ያለሁት እንደምታወቀው፣ ቅርብ ጊዜ ነው ከክፍለ ሀገር የመጣችው እዚህ አዲስ አበባ ትምህርት ለመማር። እና የእሷ ጓደኞችና እህቷ እኔን ያውቁኝ ስለነበረ በዚሁ በፊልም ስራ ላይ በሞዴሊስት በማስታወቂያ ስራ ላይ እንድትሰራ ነው ከኔ ጋር ያመጧት፣ ፍላጎት ስላላት ማለት ነው። እና ተመልካቾች እንዳያችሁት ያ ቪዲዮ ከተለቀቀ ከ2 ቀን በፊት ነው መቅዲን ያገኘኋት እና ልክ እንዳየኋት ፍርሃቷንም ስላየውኝ ያለውን ነገር ወደ art ኡ የመምጣት ፍላጎቷን ሳይ እስኪ እንደዚህ አይነት ቪዲዮ አለ፣ የ prank ቪዲዮ እና እንደዚህ ከባድ ነው በነገራችን ላይ፣ ምክንያቱም እኔ ትወናው ዓለም ውስጥ እስካለሁ ድረስ ለእኔ ምንም ችግር ምንም ላይፈጠር ይችላል በእኔ ውስጥ ማለት ነው። ምክንያቱም ስለለመድኩት በርካታ ፊልሞችን ፍቅረኛ አፍቃሪ ተፈቅሬ ወይም ደግሞ አፍቅሬ ስለምሰራ ማለት ነው። እንደ መቅዲ ግን አዲስ ሆና መታ እኔን አፍቅራኝ ያንን ያክል ነገር ስትፈጥር ለእሷ ከባድ ነበር፣ እንደኔ ማለት ነው። እንደኔ በጣም ከባድ ነበረ። ግን ምን ያክል challenge ነበረው? አንቺ እስኪ ከራስሽ አንደበት ስትናገሪ።
እውነት ለመናገር የመጀመሪያም ስለሆነ ከብዶኛል።
ግን ደግሞ ከተፈጥሮሽ አንጻር ወንድ ልጅ ይህን ያክል አፍቅሬሃለሁ ብለሽ እዛ ስራ ቦታ ላይ ሄደሽ ስትጠይቂ ምናምን ያለው እንትና
ያው ሴቶችን አዋረድሽ ምናምን ተብያለሁ። እውነት ለመናገር በዛም ይቅርታ ልጠይቃችሁ እፈልጋለሁ ሁላችሁንም።
እኔ ልክ ነው።
የኔ ጸባይ እንደዛ አይደለም።
አይ ሁሉንም ነገር እኔ የሚሸፈነው ማለት ሁሉም ነገር እኔ የሚሸከመው ተመልካቾች እኔ ከልብ ይቅርታ ጠይቃችኋለሁ። በእውነቱ ስለ እውነት ነው የምላችሁ። መቅዲ ምንም የምታውቀው ነገር የለም። እኔ ከአሁን በፊት በርካታ ቪዲዮዎች ሰርቻለሁ በ prank መልኩ ማለት ነው። ከደመቁ ጋር ወይና ረጋ አለማየሁ ጋር ታስታውሱ ከሆነ እንደዚሁ የፍቅር ጥያቄ አቅርቤላት እሱ real ነው፣ ግን በ prank መልኩ ሰርቼዋለሁ። በርካታ ሰርቻለሁ እና YouTuber እና ያው art ውስጥ ስትሆኑ እንደዚህ አይነት ስራ ይሰራል። እኔም ደግሞ የዩቲዩብ ሽቀላዎች ብዬ ካላያችሁት ሌላኛው ቻናል ላይ ለቅቄያለሁ እና አንዱ ባልና ሚስት ነን እያሉ ተመልካቹን እያወዛገቡ በርካታ ገንዘብ ይገኛል። እኛ እንኳን ገንዘብ ለማግኘት ሳይሆን በጣም ብዙ ትምህርት የወሰድንበት ነው እና መቅዲ ምንም ነገር ውስጥ የለችበትም። እኔ ነኝ እዚህ አይነት ነገር ውስጥ ያስገባኋት። በእርግጥ ህይወቷ ላይ የሚያጋጥም ሌላ የተለየ ተአምር ነገር የለም፣ art ነው። ግን እንደ ተመልካች እንደ ቤተሰብ ቅር ሊሰኝ ይችላል። ግን መጀመሪያ ደግሞ ተናግራ ነበረ ለቤተሰብ። ግን ትወናውን ስለተወነችው real በደንብ ስለሰራች እኔም እንደዚህ አይነት መንገድ ስለሰራሁኝ ብዙ ሰዎች prank ነው እያለቻቸው ራሱ ያላመኗት ሰዎች ነበሩ። እኔ 100% የማረጋግጠው ነገር ምንድን ነው፣ መቅዲ እንደምታዩት እንግዲህ በእድሜ ይበልጣታለሁ በጣም፣ ልጄ ብትሆን ነው እንጂ ፍቅረኛ አትሆንም። ግን በጣም የምወዳት ወደፊት እዚህ art ውስጥ ልደግ ብላ ለስራ ብላ እስከመጣች ድረስ እኔ ደግሞ እኔም የተሻለ ነገር እዚሁ ተመልካች ፊት ምርጥ ነገር ሰርታ ፊት ለፊት በቅርብ ቀን ይዤላችሁ መጣ ይሆናል። በፊልምም ይሁን በሌላ በማስታወቂያም ይሁን በሌላ ስራ promise እገባላታለሁኝ እና መቅዲ ምንም ውስጥ የለችበትም። የተሰራው ቪዲዮ መቅዲ እንዳለችው እና እናንተ እንደምታስቡት prank ነው። እንደኔ ግን ትምህርታዊ ቪዲዮ ነው። መቅዲ ጋር ምንም አይነት ነገር የለንም፣ ያው ከመፋቀር ውጪ ለማለት ብዬ ነበረ። Anyways ያው ምንድነው መፋቀር መዋደድ በነገራችን ላይ እንደዚህ ተቃራኒ ጾታ ወይም ደግሞ የሚፈላለጉ ሰዎች ብቻ ሳይሆን የእህትና ወንድም ፍቅር አለ፣ የጓደኝነት ፍቅር አለ። Normally የስራ ባልደረባ ማለት ነው። ፍቅረኛ ተብሎ የሚገለጸው እንደ በቃ የሆነ sexual ነገር ወይ ለትዳር የሚተሳሰቡ ሰዎች ሲሆን ነው እንጂ አንቺና እህትሽ ወይም አንቺና ወንድምሽ ልትፋቀሩ ልትዋደዱ ትችላላችሁ። ግን የፍቅሩ አይነት ሊለያይ ይችላል። እንደ ስራ ባልደረባ በጣም ነው የምወዳት፣ በጣም ነው እማከብራት። ካስከፋውሽ እንግዲህ በጣም ይቅርታ።
ኧረ ምንም የለም።
ምክንያቱም እንደዚህ አይነት ነገር ውስጥ ያው ስለማገድኩሽ ብዬ ነው። ትወና ነው። እንደኔ 100% ተውነሸዋል፣ አልፈሻል። ተመልካቾችም ይቅርታ አድርጉላት። መቅዲ እንደዛ አይደለችም ጭራሽ ያ የተንጨረጨረችብኝ፣ እኔም እንደዛ አይደለም። በነገራችን ላይ ለቪዲዮ ሆን ብዬ እንጂ እኔ ትንሽ አስቸጋሪ ሰው ነኝ፣ እማታለሁ። ስለ እውነት ነው። እንደዛ አይነት ቪዲዮ እየቀረጽኩኝ መታ እንደዚህ ጓ ብትልብኝ እውነት ሴት ልጅ አከብራለሁ፣ ግን ያን ያክል የሚፈታተን ነገር ሲኖር አንደኛ ወንድም ነኝ፣ ሁለተኛ ደግሞ እዛ ጋር የሆነ የሚሰማ ስሜት ሊኖር ይችላል። አሁን ቆም ብዬ የማስበውን አይደለም። አሁን ላይ ከመታችሁ በኋላ ቆም ብላችሁ ስታስቡ ሴትን መማታት ነውር ነው። በጣም መማታት የለብኝም አንስታ ብትፈነክተኝም ማለት ነው። ግን እዛች ቦታ ላይ እስካለን ድረስ ሰይጣን ወይም ሸይጣን በሉት እዛ ቦታ ላይ ብዙ ነገር ሊያሳስተን ስለሚችል ልማታችል ነበረ። ግን ቪዲዮ ስለሆነ ተነጋግረን እስከሆነ ድረስ የሰራ ነው። ይቅርታ አድርጉልን። በስተመጨረሻ የምትዩ ነገር ካለ እንግዲህ ወይ ደግሞ ፍቅርሽን የምትገልጭልኝ ነገር ካለ ልቀበልሽ።
እድሉን ስለሰጠኝ አመሰግናለሁ። ያው ከዚህ የተሻለ ስራ ይዘን እንደምንመጣ ተስፋ አደርጋለሁ።
አዎ በዚሁ አዎ በዚሁ አጋጣሚ ቪዲዮውን ስንሰራ ሲያቃጥሩ የነበሩ ብዙ አሉ።
ይዘንም እንመጣለን።
ብሬ በጣም ትልቅ ይቅርታ ቆስቁሰንሃል። ብሬንም እንግዲህ ብሬ ማለት ምንም ነገር ውስጥ የለበትም። በጣም የ church ሰው ነው፣ ሃይማኖተኛ ሰው ነው በጣም እና እንዲህ አይነት ነገር አይወድም። ግን መሀል ላይ እያንጠላጠለ በጣም ብዙ ስድቦች እና comment ኦች ለሱ ነው የደረሱት። አንደኛዋ ደግሞ እንደዚህ ስታለቀልቅ የነበረች ነበረች፣ ትዙ የምትባል ጓደኛችን አለች እና ነገሩን እያፋፋመች በጣም እያቀጣጠለች የነበረች ልጅ ነች። አይዞሽ በርቺ፣ እውነት ነው ፍቅርሽ እንደዚህ ግለጭ እያለች የቆሰቆሰቻት ነው የነበረው ከጎኗ። በጣም እናመሰግናለን ትዙዬንም። በቅርብ ቀን በቪዲዮ ይዘናት እንመጣለን። እኔና መቅዲ እንግዲህ ፍቅራችን ይህንን ይመስላል። እንግዲህ በጣም እናመሰግናለን። ተመልካቾችን እስኪ ተሰናበችልኝ እስኪ በራስሽ አንደበት።
እሺ፣ አመሰግናለሁ።
አዎ እንግዲህ ሰላምታ ተሰጥቶና ያው እንደዚህ አይን አፋር ናት። እንግዲህ በነገራችን ላይ በርካቶች እንደዚህ ይመጣሉ። ፕሮግራም መምራት፣ ማስተዋወቅ፣ host ማድረግ ብዙዎችን አስተምራለሁ፣ አሳያለሁ እና ስናገር ሰምተሻል። እኔ አንቺም ደግሞ ወይም ምልሽም በያቸው። እሺ የተከበራችሁና የተወደዳችሁ ውድ ተመልካቾቻችን ለእናንተ ልናቀርብ ልንነግራችሁ የመጣ ነው ሀሳብ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትትትትትት ይበልልን በያቸው።
አልባቸው።
አይደለም፣ አይ እኔ ያልኩት።
እሺ ውድ ተመልካቾቻችን
ቹቺ ቺንቺን እሺ ቀጥይ።
ቀጣይ ምን ነበር?
እኮ ቀጥይ በያቸው።
እሺ ውድ ተመልካቾቻችን ልንነግራቸው የፈለግነው prank መሆን ነው። በቀጣይ ጥሩ ስራ ይዘን እንደምንመጣ እናምናለን፣ ተስፋ እናደርጋለን።
ተስፋ እናደርጋለን። ልክ ነው። አዎ
ሰላማችሁ ይብዛልን።
እናመሰግናለን። ቻው።